እርሱ ነው እግዚአብሔር በግርማው የተፈራ።
እንዴት ይበልጠናል፣ እንዴት ትበልጠናለች ነው ብዙ ችግር እያስከተለ የመጣው ኢትዮጵያ ውስጥ። ሁልጊዜም ሚስቶቻችሁን ብትሰሙ መልካም ነው። ድንግል ማርያምም አሁንም የምጠይቃት ነግረሽኛል፣ ልቡ እንደደነደነ አንቺ የደነደነ ልቡን መመለስ አያቅትሽምና ልቡን አራሪለት። እንግዲህ ከድርጅት ባለቤትነት ወደ ቀን ሰራተኝነት ስትወርዱ እንዴት አትነቁም? በጫት የተደገመ ድግምት ነው። ተረትሽን አቁሚ ነው ያላት። አያችሁ፣ ተረት እያልን ነው እኛ ራሳችን ተረት ሆነን የቀረ ነው።
እርሱ ነው እግዚአብሔር በግርማው የተፈራ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም በእውነት አምናለሁ። የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን። በግልጽና በስውር ስለሰጠኝ ጸጋ በየሰዓቱ ሁሉ አመሰግነዋለሁ። አቤቱ በዚህ በተባረከች ዕለት ጸሎቴን ትሰማኝና ልመናዬንም ትቀበል ዘንድ በገናናነትህና በአስፈሪነትህ በኃያልነትህና በመለኮትነትህ እለምንሃለሁ። አቤቱ ኃጢአቴን ታስተሰርልኝ ዘንድ የተወደደው ልጅህን ቅዱስ ሥጋውንና ክቡር ደሙን ለመቀበል የበቃሁ አድርገኝ። ፍርሃት በሌለበት ረድኤትህ ጠብቀኝ። አቤቱ ሰውነቴን በተንኮል ከሚፈልጓት ተንኮለኞች ሁሉ አድነኝ። ትዕቢትን፣ ትምክህትን፣ ቂምና ምቀኝነት፣ ቁጣና በደልን የመሳሰሉትንም ክፋቶች ሁሉ ከእኔ አርቅልኝ። አቤቱ በጌትነትህ ይቅር ባይነትህ ቸርነት ስውሩንና ግልጹን ታላቁንና ታናሹን ኃጢአቴን በደሌንም ሁሉ ይቅር በል። አሜን። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም ያላችሁ ውድ የቻናሌ ተከታታዮች እንደምን አላችሁ? ይህ ወርቅ አፈራሁ ሚዲያ ነው። ለዛሬም አዲስ መርሃ ግብር ይዤ ወደ እናንተ ቀርቤያለሁ። በዚህም መርሃ ግብር ብዙዎቻችሁ አይናችሁ እንዲከፈት እመኛለሁ፣ ታደርጉታላችሁም ብዬ አምናለሁ። ቀጥታ ወደ ታሪኩ ነው የምወስዳችሁ። የዛሬው ታሪክ የደረሰኝ ከዚሁ ከመዲናችን ከአዲስ አበባ ነው። ያው እንደተለመደው ተመሳሳይ ታሪክ ነው። እንግዲህ ታሪካችን ከሞላ ጎደል ተመሳሳይ እየሆነ መጥቷል። የዛሬው ባለታሪኮቻችን ባልና ሚስቶች ናቸው። ተወልደው ያደጉት እዚሁ መዲናችን አዲስ አበባ ውስጥ ነው። ጎረቤቶች ናቸው። ስለዚህ ከልጅነታቸው ጀምሮ ይተዋወቃሉ ማለት ነው። እናም ባለታሪኳ እንደነገረችኝ አጥር ነው የሚለያቸው። አንዳንድ ጊዜ ጉርብትና ላይ የመሀል አጥር ይኖር የለ። ስለዚህ ቅርበታቸውን በዚህ መለካት ይቻላል ማለት ነው። እና ከልጅነታቸው አብረው ስላደጉ በደንብ ይተዋወቃሉ። እያደጉ ሲሄዱ እሷም ለአቅመ ሔዋን ስትደርስ እሱም ለአቅመ አዳም ሲደርስ ልቦቻቸው መፈላለግ ይጀምራሉ። ይህ ደግሞ በሁሉም ዘንድ የታወቀ ነበረ። አብረው ስላደጉ አብረው ብዙ ነገሮችን ስላዩ ምናልባት ያ አብረው ማደጋቸው መጀመሪያ የልጅነት ጓደኝነታቸው ከዛ በኋላ ግን ጊዜውን ጠብቆ ወደ ፍቅር መቀየሩ ይበልጥ እንዲፈላለጉ ምክንያት ነው የሆናቸው። የሚገርመው ግን ቤተሰብ አልተቃወማቸውም። እውነቱ ከታወቀም በኋላ ከእነሱ ከተፈላለጉ በሚል ማንም ሰው ጣልቃ አልገባባቸውም። አጋጣሚ ሆኖ ልጁ ለቤተሰቦቹ ብቸኛ ልጅ ነው። ግን ሁለቱም ካላቸው ቤተሰቦች የተገኙ ልጆች ናቸው እና ስለዚህ ወቅቱ ሲደርስ ፍቅረኝነት ይጀምራሉ። እየተባለ እየተባለ ያው ወደ ትዳር መሄዱ አይቀርምና ወደ ትዳር ማምራታቸው አልቀረም። እንግዲህ እኔ ወደ ዋናው ታሪክ ለመሄድ ስል ይሄ የፍቅር ህይወታቸው ምናምናም ብዙም ለዚህ መርሃ ግብር አስፈላጊ ስላልሆነ ዋናው ልነግራቸው የፈለግኩት ሌላ ስለሆነ ለዚህ ነው ቶሎ በወፍ በረር የፍቅር ህይወታቸውና ለእኛ የማያስፈልገውን ግብዓት በችኮላ የምነግራችሁ። እና በኋላ ላይ ያው መጋባታቸው አልቀረም። ልጁ ጎበዝ ስለነበር፣ እሷ እንደነገረችኝ በጣም ጎበዝ ስለነበር መጀመሪያ ትምህርቱን ጨርሶ ያው ቤተሰቦቹም ነጋዴዎች ስለሆኑ የእሷም ቤተሰቦች ነጋዴዎች ስለሆኑ የንግዱ ዓለም ለሁለቱም እንግዳ አልነበረም። እና የመጀመሪያ ንግዱን የጀመረው የኬክ መስሪያ ግብአቶችን ከውጭ ሀገር በማምጣት ወደዚህ ሀገር ውስጥ በማከፋፈል ነበር።
በሱ ጀመረ። ከዛ ወደ መኪና ንግድ ገባ። ከዛ በኋላ የተለያዩ ኬሚካሎችን ከውጭ ያመጣ ነበር። እያለ እያለ ሪል ስቴት ላይ ገባ። ከዛ ውጪ የተለያዩ የቢዝነስ ሴክተሮች ውስጥ ገባ። ስለዚህ ስኬታማ ሆነ ማለት ነው። ንግዱን ያው ከወላጆቹ ስለተቀበለ፣ ከወላጆቹ ስለተረከበ ያን ያህል አላስቸገረውም። በዛ ላይ ደግሞ በተፈጥሮም እግዚአብሔር የቸረው ብሩህ አእምሮ ስለነበረው ለስኬታማነት ጊዜ አልፈጀበትም። ስለዚህ ትዳር ከያዙ በኋላ ከቤተሰብ ተነጠሉ፣ ልጆች ተወለዱ፣ ሁለት ልጆች። ከዛ ሶስተኛው ተከተለ። የሚገርማችሁ ግን ሶስቱም ልጆቻቸው ወንዶች ናቸው። እና ትዳራቸው የብዙ ሰዎችን ትኩረት እየሳበ መጣ። የእሱ የቢዝነስ ስኬት አጋጣሚ ሆኖ ደግሞ ሁለቱም፣ እሷ እንደነገረች እንግዲህ ሁለቱም በጣም ውቦች ናቸው። እሱም በጣም ቆንጆ ነው፣ እሷም በጣም ቆንጆ ነች። ስለዚህ ሁለት ውቦች ሲገናኙ ሊፈጠር የሚችለው ነገር አስቡት። ምን አይነት ልጆች ሊወለዱ እንደሚችሉ መገመት ትችላላችሁ። ይሄ አንዳንዴ ሊፎርሽ ይችላል። እንግዲህ ሁለቱም ውቦች ሆኑ፣ አንዳንዴ ደግሞ እነሱን የማይመስሉ ልጆች ሊፈጠሩ ይችላሉ። Anyway ግን እሷ እንዳለች ልጆቻችንም ልክ እንደኛ የተዋቡ ናቸው። እንደውም ይሄን ስትነግረኝ እያፈረች እና እየሳቀች ነው። ያው እንደዛ አይባልም። ያው እኛ አንዳንድ ጊዜ ባህላችን ያው ትህትና ስላስተማረን ከዛ አንጻር ሊሆን እንደሚችል እገምታለሁ። ስለዚህ በእንደዚህ አይነት ሁኔታ የሞቀ ትዳራቸውን ጀመሩ። ሰው ሁሉ በተለይ ቅርቦቻቸው ያሉ ሰዎች በእነሱ መቅናት ጀመሩ። እንደዛም ሆኖ ግን እነሱ በእድገት ጎዳና ላይ በጣም እየፈጠኑ ነበረ። በዚህ መሀል በቢዝነስ አማካይነት ልጁ እንግዲህ አያርፍም። እዚህ ጋ የኬክ ግብአቶችን ያመጣል፣ መኪና ይሸጣል፣ ሪል ስቴት ውስጥ ገብቷል፣ ሌሎች ሌሎች ቢዝነሶች አሉት። ስለዚህ ቢዝነሳችሁ እየሰፋ ከብዙ ሰዎች ጋር ትተዋወቃላችሁ። ስለዚህ ሌላ አዳዲስ ሀሳብ ይዞ የሚመጣ ሰው ካለ ካፒታሉ ካላችሁ ሁሉም ውስጥ ትገባላችሁ። የሚከለክላችሁ የለም። የእናንተ ፍጥነት፣ የእናንተ ገንዘብ፣ የእናንተ የንግድ ክህሎት አቅም ነው የሚወስነው። እና መሀል ላይ ግን ሚስቱም ጎበዝ ስለነበረች፣ እሷም ከነጋዴ ቤተሰብ ውስጥ ስለወጣች ያው ጎኑ ረዳቱ ሆና ትሰራ እንደነበረ ነግራኛለች። በኋላ ከሰዎች ጋር ይተዋወቃል። ንግድ ውስጥ ካሉ ሰዎች ጋር ማለት ነው። ከእነሱ ጋር በጣም ተቀራረበ። በጋራ ፋብሪካ እንክፈት ይሉታል። ያንን አልፈለገውም። ከሚስቱም ጋር ሲነጋገር አይ በቃ ባለን ነገር ሁሉም ነገር አብዛኛው ነገር በሁለቱ ስም ስለሆነ PLC ሌላ ሰው ጋር መስራቱ ለጊዜው አልፈለገውም። ምክንያቱም ከንግድ ጋር ከገንዘብ ጋር ተያይዞ የሚመጣውን ነገር በሌሎች በቤተሰቦቹ ስላየ እዛ ውስጥ መግባት አልፈለገም ነው ያለችኝ። ቆይ እስኪ ላስብበት ላጥናው በሚል ይቆያል። ግን ከነዛ ልጆች ጋር ወዳጅነቱ በጣም እየቀጠለ ይመጣልና እሷ ግን የሆነ መንፈሴ ከነዛ ልጆች ጋር ከብዙ ሰዎች ጋር እንደሚገናኝ አውቃለሁ አለች። ከብዙ ሰዎች ጋር ቢዝነስ እንደሚሰራ አውቃለሁ አለች። ምክንያቱም ቢዝነስ ሰራችሁ ማለት የጋራ ግዴታ የጋራ የሆነ ፍቃድ ማውጣት ላይኖርባቸው ይችላል። ግን አንዱ አምጪ አንዱ ሻጪ ከሆነ ቢዝነስ ሊያገናኛችሁ ይችላል፣ በየራሳችሁ ድርጅት ማለት ነው። እና ከብዙ ሰዎች ጋር ሲሰራ አየዋለሁ። ምንም እንትን አላለኝም። እነዚህ ሰዎች በኋላ መጥተው የተዋወቁት ሰዎች ግን ብዙም መንፈሴ ያልተቀበላቸው ለምን እንደሆነ አላውቅም አለች። እና ይሄ ልጅ በጣም ታታሪ ሰራተኛ ነው። በኋላ ግን ምን አይነት የባህሪ ለውጥ ይመጣል? እስከ 7 እስከ 8 ይሰራና ከ8 ሰዓት በኋላ ይሰወራል። በኋላ አወቀች። ከነዛ ልጆች ጋር በቃ እስከ 8 ሰዓት ላይ የሚሰሩትን ተፍ ተፍ ብለው ከሰሩ በኋላ 7 ሰዓት 8 ሰዓት ላይ ጫት ላይ ነው የሚቀመጡት። አልደበቀችኝም። ልዩነቱ ደግሞ ምንድን ነው? በዚህ በእምነት ጉዳይ ላይ እሱም of course የኦርቶዶክስ እምነት ተከታይ ነው፣ እሷ የኦርቶዶክስ እምነት ተከታይ ነች። ነገር ግን እሷ በጣም ጥብቅ፣ ለእምነቷ የምትሞት፣ ከጸበል ቦታ የማትጠፋ፣ ጠዋትና ማታ ከቤተክርስቲያን የማትለይ፣ በቁርባን ቀልድ የማታውቅ እንደዛ አይነት ልጅ ነች። እሱ ጀምሮ ነው መጀመሪያም እሱም የዛ አይነት አቋም ነበረው። ከነዚህ ልጆች ጋር ከገጠመ በኋላ ግን ብዙ ነገሮች ተቀየሩ። ቤተክርስቲያን መሄድ ተወ። እምነት የሚባል ነገር እርግፍ አድርጎ ተወ። ስለዚህ እስከ 7 ሰዓት ይሰራል። ከ7 ሰዓት ላይ እሷ አለች፣ የሚሰራውን ስራ እሷ ትቆጣጠራለች። ሰራተኞችም አሉ። እሱ ግን normally የጫት ሱስ ውስጥ ገባ። ተው እንዴ፣ ለእኔና ለአንተ ይሄ ህይወት አይሆንም። እኔ እምነቴ ላይ ያለኝን አቋም ታውቃለህ። እምነቴ ደግሞ ይህንን አይፈቅድም። ምክንያቱም ከጫቱ ጋር ተከትሎ የሚመጣ ጫቱም ራሱ እምነቴ አይፈቅድልኝም። ስለዚህ ብትለው ብትሰራው እየባሰበት ነው የመጣው፣ እየባሰበት ማለት ነው። እና ብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የሚሉት ነገር አለ። ምንድን ነው የሚሉት? ወደ ነፍሳችን መግቢያ የሚያደርሱን ሁለት በሮች አሉ፣ አእምሯችንና ልባችን። ሁለቱ ከተያዙ በጣም አደጋ ነው። ስለዚህ ይሄም ልጅ ልቡና አእምሮ ነው የተያዘው። በኋላ ነው እቺ ልጅ የነቃችው። እነዛ ልጆች ለካ ይሄንን ልጅ በትዳሩ ይቀኑበት ስለነበረ፣ እንደነገርኳችሁ ውብ ነው፣ ሚስቱም ውብ ነች። በልጆች ተባርከዋል። ሀብት እየበረከተ ነው፣ ይሮጣል፣ አይታክትም። ስለዚህ ይሄ ነገር ደስ ስላላቸው፣ ያው ምቀኝነት የሰው ልጅ ባህሪ ከሆነ ቆይቷል አለ፣ ውሎ አድሯል። እነዚህ ልጆች በኋላ ስታጣራ እነዚህ ልጆች ትምህርት ቤት ሲማር አብረውት የነበሩ ልጆች ናቸው። ስለዚህ ስኬቱ አላስደሰታቸውም። ያው እነሱም ንግድ ዓለም ውስጥ ነው ያሉት። የመጡትም ከንግድ ውስጥ ካለ ቤተሰብ ስለሆነ ከልጅነት ጀምሮ በትምህርት ቤትም ይተዋወቃሉ እና የእሱ ስኬት፣ የእሱ በዚህ አይነት መስመር መሄድ አላስደሰታቸውም። ስለዚህ እንዴት ይበልጠናል ነው፣ እንዴት ይበልጠናል፣ እንዴት ትበልጠናለች ነው ብዙ ችግር እያስከተለ የመጣው ኢትዮጵያ ውስጥ። ስለዚህ ለካ በጫት አስደግመውበታል ይህንን ልጅ። በኋላ እቺ ልጅ ነግሬያቸዋለሁ፣ ከቤተ ክርስቲያንና ከጸበል የማትለይ ልጅ ስለሆነች የሆነ ቀን ጸበል ልትጠመቅ ስትሄድ በሌላ ሰው ላይ፣ ሌላ መንፈስ ያለበት ሰው ላይ ሆኖ እሷን እሷን እያየ መንፈሱ መናገር ይጀምራል። አንቺ ከሆነች ያቃትሽን። እሷ እስከዛ ምንም የምታውቀው ነገር የለም፣ ግን ያው ውስጧን ይከነክናት ነበር። እኔ ባሌን ሳውቀው እንደዚህ አልነበረም። ድሮ እምነቱም ላይ ጥብቅ ነበር። ቤተክርስቲያን አብሮኝ ይሄዳል፣ እንቆርባለን፣ እንሰግዳለን፣ እንጸልያለን። ከጊዜ በኋላ ነው የተቀየረው የሚለው ነገር እየከነከናት ነበረ። በኋላ በሌላ ሰው ላይ ሆነው መንፈሱ ምንድን ነው ያለው? አንቺ ነሽ ያቃትሽን፣ ባልሽን ተቆጣጥረነዋል፣ ልቡና አእምሮ ላይ ነው ያለ ነው፣ በጫት ነው ያንን ሁሉ ነገር። እና ልጅቷ በጣም ነው የደነገጠችው። አሃ ለካ ትዳሬን እያመሰ ያለው ነገር ይሄ ነው፣ እንኳን አወቅኩት ትልና እቤት ገብታ ምንም ሳልደብቅ ነገርኩት አለች። ምንም ሊቀበል አልቻለም። ተው፣ ብዙ ነገሮቻችን እየተቀያየሩ ነው። ገንዘብ እያገኘን ነበረ፣ ገንዘባችን አልበረክት ብሏል። ቤታችን ውስጥ የምንመለከተው ለውጥ ደስ አይልም፣ አሉታዊ ለውጥ ነው። ይሄ ነገር እኔ ምንድን ነው ብዬ ግራ ይገባኝ ነበረ። አሁን ግን መንፈሱ ጸበል ቦታ ላይ በሌላ ሰው ላይ ሆኖ ለፍልፏልና ከእነዚህ ልጆች ጋር ያለህን ግንኙነት አቁም፣ እነዚህ ልጆች ያጠፏል። በፍጹም አልሰማም። እንደውም ከእሷ ይልቅ እነሱ መስማት ጀመረ። እባካችሁ ባሎች አንዳንድ ጊዜ ብቻ አይደለም ሁልጊዜም ሚስቶቻችሁን ብትሰሙ መልካም ነው። በተለይ ደግሞ በጣም መልካም የሆኑ ሚስቶች ከውድቀት የሚያድኑ ናቸውና እነሱን መስማቱ ከውድቀት ይታደጋል እንጂ አይጎዳምና ጆሮ ብቻ ሳይሆን ልብ ልንሰጣቸው ይገባል። አልሰማትም። ልቡ ደነደነ ነው ያለችው። ምክንያቱም መንፈሱም ተናግሯል። ልቡና አእምሮ ላይ የተቀመጥ ነው። ገና ብዙ ነገር እናደርስበታለን። ለካ ስታጣራ ትዳሯ እንዲፈርስ፣ የቢዝነስ ስኬቱ ውድምድሙ እንዲወጣ፣ አጠቃላይ ከስኬት እንዲርቅ፣ ሁሌ ብስጩ እንዲሆን፣ በመጨረሻም ሀገር ለቆ እንዲበር ነው ያ በጫት የተሰራ ድግምት የተሰራው። አልቀረም። ከዛ ሌት ከቀን መጨቃጨቅ፣ እንኳን ሊሰማኝ አለች። ሁሌ እናገራለሁ፣ እንኳን ሊሰማኝ እየባሰበት ሄደ። እየባሰበት በፊት ጫት ብቻ ነበር። ከዛ በኋላ ወደ ሲጋራውም ዓለም ገባ። በቃ ልም ብሎ እስከ አፍንጫው ድረስ ሱስ ውስጥ ተዘፈቀ። ሽማግሌዎች ሰበሰብኩኝ፣ አናገርኩት። ምንም ነገር እስካልጎደለባት በእኔ እኔ እንደፈለኩኝ መሆን እችላለሁ። ስለዚህ ያ ደግሞ ሽማግሌ መሰብሰቧ የበለጠ አናደደው። ስለዚህ ነገሮች ከመርገብ ይልቅ እየባሱ ነው የመጡት። በዚህ መሀል እንግዲህ ሶስት ልጆች አሏቸው፣ ወልደዋል ብያቸዋለሁ። አራተኛ ልጅ ትረገዛለች፣ ሴት ነች። አራተኛ ልጅ እንደተረገዘች ቢያንስ ለልጆቻችን አታስብም ወይ? የበፊትም መልክህ እየጠፋ ነው፣ አይታወቅም። እስኪ መስታወት ፊት ቁምና መልክህን ተመልከት። መልክህም ተወስዷል። ሀብትህ ብቻ አይደለም፣ ሀብታችን ብቻ ንብረታችን ብቻ አይደለም፣ ያንተም ውበት እየተወሰደ ነው። በአንተ ውበት ስበሳጭ ደግሞ የእኔም ውበት እየረገፈ ነው፣ እየተወሰደ ነው። ስለዚህ ሀብታችን ብቻ ሳይሆን ንብረታችን፣ ሰላማችን ብቻ ሳይሆን መልካችንም እየተወሰደ ስለሆነ ቆም ብለህ አስብ። ይህንን ደግሞ ጸበል ቦታ ላይ እኔ የዋሸሁት አይደለም። ጸበል ቦታ ላይ መንፈሱ የተናገረ ነው። ልብህና አእምሮህን ተቆጣጥሮታል። ያ ደግሞ በጓደኞችህ፣ በነዛ ጓደኞችህ አማካይነት በጫት የተደገመ ድግምት ነው። ተረትሽን አቁሚ ነው ያላት። አያችሁ፣ ተረት እያልን ነው እኛ ራሳችን ተረት ሆነን የቀረ ነው።
በኋላ ግን ያቺ ልጅ በተረገዘችበት ሰዓት ላይ የመጨረሻ አቋምን አስተካከል ስትለው እንደውም ከአንቺ ጭቅጭቅ ይላትና ከዛ በፊትም ውጭ ይመላለስ ስለነበረ I think አሜሪካ green card አግኝቷል። ስለዚህ አሜሪካ ይሄዳል። እልም ብሎ ነው የቀረው። እልም ብሎ ማለት ነው። እሷ ግዴታ ልጆቿን ማሳደግ ስለነበረባት ባለው ቢዝነስ ውስጥ ትቀጥላለች። የምትችለውን አቅሟ የቻለውን ያህል፣ ሌሎቹ ከአቅሟ በላይ የሆኑት የእሱ ቤተሰቦች ናቸው የተቆጣጠሩት። ቤተሰብ መቆጣጠሩ ችግር የለውም፣ ግን በጋራ ሚስት አብራ የለፋችበት ሀብት ያለሷ ፍቃድ ወደ ሌላ ወገን ሲተላለፍ ማየት ብዙም ምቾት አይሰጥም። እና በኋላ ግን ምንድነው የሆነው? ነገረችው። ምንድነው ሀሳብ ስትለው በቃ እንደውም ከአንቺ ጋር መኖር አልፈልግም። ለምን? ምን ስላጠፋው፣ ስለመከርኩ፣ አንተን ወደ ሰውነት ስላመጣው ስትለው ምንድነው ያላት? አንቺ style ሽ ሁሉ የአሮጊት ነው ያላት። ቤተክርስቲያን የሚሄድ፣ ነጠላ የሚለብስ፣ እግዚአብሔርን ሙጥኝ የሚል፣ ጠዋትና ማታ ረጅም ቀሚስ ለብሶ ቤተክርስቲያን የሚመላለስ አሮጊት mood ነው። ላልገባቸው፣ ዘመናዊ ነን ለሚሉ፣ እየጠፉ ላሉ፣ አእምሮና ልባቸው ለተያዘ አዎ ሊመስል ይችላል። ትክክለኛው ህይወት ግን ያ ነው። ተግባር ሲታከልበት፣ ዝም ብሎ ለይስሙላ መታየቱ አይደለም። ተግባር ሲታከልበት ከልብ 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 ሲሆን ትክክለኛው ህይወት እሱ ነው። አልሰማትም እና ይሄ mood ኤ ነው፣ ቤተክርስቲያን መመላለሴ፣ ቀሚስ መልበሴ፣ ጸበል መጠመቄ፣ ቁርባን መቁረቤ ነው። አሮጊት mood አልበላ አሁን በቃ እኔ እሱ mood አይመቸኝም። አሀ፣ አንተ የሚመችህ ጫት ቤት ውስጥ ሺሻ በሚያጨሱ ሴቶች ተከበህ ቧልትና የማያስቅ ቀልድ እያወሩ ቀኑን ሙሉ ስራ መፍታት ነው። እኔ በቃ ምቾት የሚሰጠኝ እሱ ነው። So በቃ በዛ ህይወት አብረን ልንቀጥል አንችልም። እኔም የምፈልገው እሱ ነው። ከዚህ በኋላ እንደውም ከአንቺ ጋር መኖር አልፈልግም። ፍቺያቸውን በህጋዊ መንገድ ፈጸሙ። አያቸው ከሴጣን ምሽጎች አንደኛው ይሄ ነው። አንደኛው ምሽግ ጫት ቤት ነው፣ ሺሻ ቤት ነው። ስለዚህ እዛ ጋ ሴጣን ተሳካለ፣ ትዳራቸውን አፈረሰ። መጀመሪያውኑ በጫት ሲደገም የተባለው ነገር ይሄ ነው። ትዳራቸውን በትን የተባልኩት ነው ያለው መንፈሱ። እቺ እህት እንደነገረችኝ ትዳራቸውን በትን፣ እሱን ከሀገር አውጥተህ አንከራት፣ እንዳይመለስ አድርግ። ይህንን እንግዲህ መንፈስ ተናግሮ ጸበል ቦታ ላይ ሲነገራችሁ ካልሰማችሁ ማንን ነው ልትሰሙ የምትችሉት? ይሄ ልጅ የራሱ owner ነው፣ የራሱ ድርጅት አለው፣ ብዙ ነገሮች ውስጥ ገብቷል፣ ብዙ ሀብት አለው። እዚህ ጋር የራሱ ባለቤት፣ የራሱ ብቻ አይደለም፣ ሌሎች ሰራተኞችን ቀጥሮ እያሰራ ነው። ይሄ ክብር አልወድልህ ብሎት ግን ሰው ሀገር ሄዶ የጉልበት ሰራተኛ ነው የሆነው። እንግዲህ ከድርጅት ባለቤትነት ወደ ቀን ሰራተኝነት ስትወርዱ እንዴት አትነቁም? እንዴት አትባንኑም? እሷም ግራ የገባት እሱ ነው። ምን ይሄ እኮ ግልጽ ነው። በመንፈስ የተያዘ ሰው ለእሱ ምንም ላይመስለው ይችላል። ይሄ የተለመደ ነገር ሊመስለው ይችላል። ለነቃ ሰው ነው። እንዴ ምን እየሆንኩኝ ነው? የራሴ ድርጅት ያለኝ፣ በእኔ ስር ብዙ ሰራተኞች የማስተዳድር ሰው ተመልሼ ቅጥር ሆኜ የጉልበት ሰራተኛ ስሆን ልባነን ይገባል አይደል? እርግጥ በተፈጥሯዊ ኪሳራ በአንዳንድ ነገሮች ሰው ከከሰረ በኋላ ዝቅ ብሎ መስራቱ ጀግንነት ነው እንጂ አያስወቅስም። ነገር ግን ንብረታችሁ ሳይወድም፣ ንብረታችሁ ምንም ሳይሆን እየሰራ ያለ ብዙ ሰራተኞች ቀጥራችሁ እያሰራችሁ ብን ብላችሁ ጠፍታችሁ ሰው ሀገር የምትሄዱ ከሆነ ራሳችሁን ልትፈትሹ ነው የሚገባው። እና በምንም ታምር በሽምግልና ልትታረቁ ወይም ደግሞ ነገሮችን ልታስተካክል በፍጹም። ምክንያቱም ያ ድግምት አለ። ያንን ለማስለቀቅ ይሄ ልጅ ፍቃደኛ ሆኖ አብሯት ሊጾም፣ አብሯት ሊጸልይ፣ አብሯት ሊሰግድ፣ በመቁጠሪያ እየቀጠቀጠ ላይ ላይ የተሰራ የጫት ድግምት በቅድስት ድንግል ማርያም ስም ሰራዊቴን ይዘህ ግንባሬ ላይ ታሰር ተሸኝ፣ ብዙ ነገር ያንን መስዋዕትነት ከፍሎ ነው ከላዩ ላይ ያንን ማራገፍ የሚችለው። ፍቃደኛ አይደለም። እንደውም እቺ ልጅ በጣም የገረመኝ ስትነግረኝ ምንድን ነው ያለችኝ? አልቅሼ ኪዳነ ምሕረትን ጠይቂያት ነበረ። በህልሜ መታ ምን ላድርግ፣ የእሱ ልቡ በጣም ደንዳና ነው፣ ልቡ ደነደነ፣ ለመመለስ ፈቃደኛ አይደለም የሚል መልስ ሰጠችኝ ነው ያለችኝ። እንግዲህ ሰይጣን በዚህ ደረጃ ወደ እግዚአብሔር እንዳትመለሱ ልባችሁን ሲያደነድነው ልብ አድርጉ። ከዚህ ሁሉ ነገር ጀርባ ያለው ክፋት ግን የጓደኛ ክፋት ነው። የጓደኛ ክፋት መጨረሻ ይሄ ነው።
ከቤተሰባችሁ አለያይቷችሁ፣ ከልጆቻችሁ አለያይቷችሁ፣ እናንተን ከላይ የሀብት ማማ አውርዶ፣ ከባለቤትነት አውርዶ የቀን ሰራተኛ ነው የሚያደርጋችሁ። እንደዚህ ጉስቁልናችሁ ነው የሚፈልገው፣ አዘቅት እንድትወርዱ ነው የሚፈልገው ሰይጣን። ለዛ ግን እጃችንን መስጠት የለብንም ነው የኛ የሁልጊዜም ትምህርት። ረቂቅ ስለሆነ መንገዱ፣ ረቂቅ ስለሆነ ሴራው ያ ሊገባን ይገባል። ያ ሲገባን ነው እኛንም ቤተሰቦቻችንን የምናተርፈው የምንለው ለዛ ነው። ይህ ልጅ ፈቃደኛ አይደለም። ውበቱን አጣ፣ ንብረቱ ሌሎች ሰዎች እንትን አሉ። በፍርድ ቤት ከተከራከሩ በኋላ እሷ ሁሌም ትላለች፣ እኔ ሁሌም አማኑኤል እና ድንግል ማርያም ሁሌም ሁሌም ጎኔ ናቸው። ሁሌም ስለምለፋ፣ ሁሌም ስለምጸልይ፣ ሁሌም ቁጭ ብዬ ስለማደር ቢያንስ ልጆች የማሳደጊያ ለራሴ የሚገባኝን የሀብት ድርሻ አላጣሁም ነው ያለችው። ግን አይደለም ቁም ነገሩ ነው ያለችው። እኔ በቃ ያደርሶኛል፣ እሱ የሚገባውን ቤተሰቦቹ ወርሰዋል፣ ምንም አልመሰለውም። እኔ ልጆቼን አሳድጋለሁ። ግን still ነው የልጆቼ አባት ነው እና ያም የአራት ልጆቼ አባት ነው እና ጸልይለታለሁ። ከዚህ በኋላ አብረን የመኖር probability ያችን በጣም ዜሮ ገብቷል። ግን እንዲጎዳ ስለተያዘ በጣም ነው ማዝንለት ነው ያለችው። ቅን ሴት ማለት እች ነች። አንዳንዱ ከተለያያችሁ በኋላ ይፍለጠው ይቁረጠው እሱን ሳላጠፋ፣ ይሄ እግዚአብሔር የማይወደውን መንገድ አንከተል። ሰው በትዳር ህይወት እግዚአብሔር ከፈቀደለት እስከ መጨረሻው አብሮ ይኖራል፣ ሞት ይለየዋል። ካልፈቀደለት ሊለያይ ይችላል። ስንለያይ ግን ቂም ይዘን መሆን የለበትም። እግዚአብሔር የማይወደው ነገር ማድረግ የለበትም። ፍቺ የተለመደ ነው። አሁን ደግሞ በጣም እየናረ መጥቷል። እግዚአብሔር ባይወደውም ግን ስንለያይ ቂም ይዘን ካልቆረጥኩት፣ ካልፈለጥኩት፣ ከተለያየም በኋላ ደግሞ አንደኛ ወገን ሲሳካለት ነው እኔን ትቶ እሱ ሲሳካለት የሚል አይነት ልብ ይዘን የምንሄድ ከሆነ እኛም አይሳካልንም። እግዚአብሔር ለቂመኞች ልብ ቦታ የለውምና። እና አለች ይቺ ሴት ለብዙዎች ደግሞ አርአያ መሆን ትችላለች። እኔ ልንገርህ ወርቅ አፈራው፣ ከዚህ በኋላ ተመልሰን አንድ እንደማንሆን አውቃለሁ። ልቡ ደንድኗል። ይህ ልጅ ብዙ ተይዟል። ለእግዚአብሔር ሁሌም የምጸልይለት ድንግል ማርያምም አሁንም የምጠይቃት ነግረሽኛል፣ ልቡ እንደደነደነ አንቺ የደነደነ ልቡን መመለስ አያቅትሽምና ልቡን አራሪለት፣ ቢያንስ ስለ ራሱና ለልጆቹ ሲል ይኑር። ክፋት ያደረጉበትን ሰዎች ህይወት ያንን ግለጭለት፣ ትችያለሽ። ይሄ ልጅ እስካሁን አልነቃም። የጫት ድግምት እንደተደረገበት አያውቅም። ያ ሲነገረው ተረት ነው እያለ ነው እያወራ ያለው። ነገር ግን እሱ ተረት እያለ እሱ ራሱ ተረት ሆኗል። ከዛ ሁሉ የሀብት ማማ ላይ ወርዶ በቀን ሰራተኝነት ነው ውጭ ሀገር እየኖረ ያለው። እና ይሄ ሁሉ የጓደኝነት የክፋት መጨረሻ፣ የክፉ ጓደኞች ተግባር ውጤት መጨረሻ ነው ልላችሁ ፈልጌ ነው። እና አንደኛ እንዲህ አይነት ነገሮች እየባሱ ስለመጡ አንድ ሁሌም በጥንቃቄ መስመር ልንጓዝ ይገባል። የቀረቡን ሰዎች ሁሉ፣ የጋበዙን ሰዎች ሁሉ ጓደኞቻችን አይደሉም። በጫት መንገድ ውስጥ እኮ ምን ተማሪዎች ሆነን አውቀን የሚሆን ሳናቅ ተሸውደን የሚሆን ሁላችንም አልፈንበታል። ግን ሲገባን አቁመናል። የትናንት ማንነታችን አይደለም፣ ከዚህ በኋላ ያለው ህይወታችን ነው በደንብ ጥንቃቄ ተደርጎ ሊፈተሽ የሚገባው። ሰዎች በማወቅም ባለማወቅም የሆነ ሰዓት ላይ እንሸወዳለን። ከተሸወድን በኋላ ግን በትምህርት፣ ከሰዎች ታሪክ፣ አሁን ማህበራዊ ሚዲያውም ጥሩ ነው፣ ሁሉንም እያልኩ አይደለም። ግን ትምህርት የሚያስተምሩ ሰዎችም ያን እየተከታተለን ህይወታችንን ልንፈትሽ፣ ህይወታችንን ልንቃኝ ይገባናል እንጂ አለበለዚያ ዝም ብለን መተን ዝም ብለን የምንሄድ ከሆነ ያለ ዓላማ ነው ህይወታችንን የምናባክነው። እና እዚህም ልጅ ህይወት ላይ የተመለከቱት ይሄ ነው። አጀማመራቸው በጣም ጥሩ ነበር። በልጅም በሀብትም በፍቅርም የተባረከ ብዙዎች የሚቀኑበት ትዳር። ግን ብዙዎች የሚቀናበት የሆነ ነገር ሲኖራችሁ ሊያፈርሱ ነው የሚሯሯጡት። የሚቀና ሰው በዝቷል። ለማጥፋት የሚታትር ሰው በዝቷል። ለማልማት አይደለም፣ እናንተ ለመደገፍ አይደለም። እና እነዚህም ልጆች ላይ የት ይደርሳሉ የተባሉ ልጆች ያም በወጣትነታቸው በእንደዚህ አይነት ሁኔታ ትዳራቸው መፍረሱ፣ መለያየታቸው፣ እሱም ደግሞ በማያውቀው ሊያውቀው ፈቃደኛ ባልሆነው ነገር ህይወቱ ብክንክን ነው ያለው። ይህ ልጅ እየባከነ ነው ለእኔ። ከዛ ሁሉ ነገር ወጥቶ ተቀጣሪ ሆኖ ጉልበቱ ለሰው ሀገር እየገበረ እንደዚህ ምን አጥቶ ስንቱን ቀጥሮ እያሰራ ከተትረፈረፈ አዱኛ ላይ ወስዶ የሚያርመጠምጣችሁ እርኩስ መንፈስ ዲያብሎስ ነው። ይህንን እወቁ። ክፋት ለሚሰሩ፣ በጫት ለሚያስደግሙ፣ በሌላም ነገር ለሚያስደግሙ እባካችሁ መጥፎ ነው ምናምን እያልኩኝ ሁሌ ልሰብካቸው አልችልም። ያውቁታል።
ለእነሱ እግዚአብሔር ወይ ፍርድ ይስጥ ወይ ልቦና ይስጥ። ከዚህ ውጭ ምንም ልል አልችልም። ይሄ ነገር እየቀጠለ ስለመጣ ማለት ነው። ነገር ግን ሌሎቻችሁ መኖር የምትፈልጉ፣ ከቤተሰቦቻችሁ ጋር በፍቅር በሰላም ንብረታችሁ ተባርኮ፣ ልጆቻችሁ ተባርኮ፣ እናንተ ተባርካችሁ መኖር የምትፈልጉ ከሆነ ግን ጥንቃቄ አድርጉ። በእንደዚህ አይነት ሁኔታ በጫት የሚደገምና ከሀገራችሁ አውጥቶ ያበራችኋል። የአበራ አንከርት መተት ይሄ ነው፣ ሌላ ምንም አይደለም። ይህን ልጅ ብናደርገው ሰው ሀገር የወሰደው በጫት የተደገመ የአበራ አንከርት መንፈስ ነው። ስለዚህ ይህንን ልናቅ ይገባልና ሌሎቻችሁ እባካችሁ ከእንደዛ አይነት ታሪኮች ተማሩ የሚለው የመርሃ ግብሬ ማሳረጊያ ነው። ማስጠንቀቂያ ይሆናል ብዬ አስባለሁ። ማንቂያ ይሆናል ብዬ አስባለሁ። እባካችሁ መርሃ ግብሩ ብዙዎች ዘንድ ይደርስ ዘንድ share ማድረጋችሁን እንዳትረሱ። አዲስ የሆናችሁም subscribe ማድረጋችሁን እንዳትረሱ። ብዙዎች ጋር እንዲዳረስ ለብዙዎች አዳርሱ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።